ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? በዚህ ቻናል ጤናንና ሳይኮሎጂን በስፋት የማስተምርበት እንዲሁም መረጃ የምሰጥበት ቻናል ነው። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ የምሰራቸው ቪዲዮዎች ሌሎች እንዲያዩት፣ ሌሎች ጋር እንዲደርስ like እና share ማድረጎን አይርሱ። በዛሬው የጤና መረጃችን ላይ ይዤላችሁ የቀረብኩት እርግዝና እንዴት ይፈጠራል ወይም ደግሞ የእርግዝና አፈጣጠር ሂደቶችን ከመጀመሪያው እስከ መጨረሻው በስፋት የማስረዳችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እርግዝና በጣም ውስብስብ ሂደት ነው እና እንዲከሰት ብዙ ምክንያቶች ያስፈልጋሉ። የወንድ የዘር ፍሬ መመረት፣ የግብረ ስጋ ግንኙነት፣ እንቁላል፣ ጽንሰትና መተከል ወይም implantation ያስፈልጉታል። አንዳንድ ሁኔታዎች እርግዝና እንዲከሰት ከፍተኛ ተጽዕኖ ሊያሳድሩ ይችላሉ። ለምሳሌ የወንድ የዘር ፍሬ አለመኖሩ፣ የእንቁላል ጊዜ ወይም ovulation period፣ የወንድ የዘር ፍሬ እና የእንቁላል ጥራት እንዲሁም የማህፀን አካባቢ ዋነኞቹ ናቸው። Sperm በወንድ ብልት ወይም testicles ውስጥ የሚመረት በአይን የማይታይ microscopic ህዋስ ነው። Sperm ከሌሎች ፈሳሾች ጋር በመደባለቅ የወንድ የዘር ፍሬ እንዲፈጠር ያደርጋል። ይህም በብልት አማካኝነት ወደ ውጪ ይወጣል። በግብረ ስጋ ግንኙነት ጊዜ በሚሊዮኖች የሚቆጠሩ የወንድ የዘር ፈሳሽ ከብልት ይወጣሉ። ነገር ግን እርግዝና እንዲፈጠር ከእንቁላል ጋር ለመገናኘት አንድ የወንድ የዘር ህዋስ ብቻ ነው የሚያስፈልገው። በምስሉ ላይ እንደምትመለከቱት እንቁላሎች በ ovary ውስጥ ይኖራሉ እና የወር አበባ ዑደትን የሚቆጣጠሩት ሆርሞኖች በየወሩ ጥቂት እንቁላሎች እንዲበስሉ ያደርጉታል። እንቁላል ሲበስል በወንድ የዘር ህዋስ ለመራባት ዝግጁ ነው ማለት ነው። እነዚህ ሆርሞኖች የማህፀንን ሽፋን ወይም ወፍራም እና ስፖንጅ ያደርጉታል። ይህም ሰውነትን ለእርግዝና ዝግጁ ያደርገዋል። በወር አበባ ዑደት አጋማሽ ላይ አንድ የበሰለ እንቁላል ከ ovary ይለቀቃል። ይህም ሂደት ovulation ይባላል። እንቁላሉ ከ12 እስከ 24 ሰዓታት በማህፀን ቱቦ ወይም በ fallopian tube ውስጥ በምስሉ ላይ እንደሚታየው በዚህ ውስጥ ይቆያል። የወንድ የዘር ፈሳሽ ወደ ሴት ብልት ውስጥ ከገባ በኋላ በማህፀን በር ጫፍ ውስጥ በዚህኛው ማለት ነው ይዋኛል። ከዛም የወንድ የዘር ፍሬ እና ማህፀን አንድ ላይ sperm ን ወደ ማህፀን ቱቦዎች ይልኩታል። ከዚያም በማህፀን ቱቦ ውስጥ ካለው እንቁላል ጋር ይዋሃዳል። እዚህ ጋር ማለት ነው። እዚህ ቦታ ላይ ነው እንግዲህ ጽንሰት ወይም fertilization የሚፈጠረው። Sperm ከመሞቱ በፊት ከእንቁላል ጋር ለመቀላቀል በማህፀን ቱቦ ውስጥ እስከ 6 ቀናት ድረስ ይቆያል። የወንድ የዘር ህዋስ ከእንቁላል ጋር ሲቀላቀል ጽንሰት ወይም fertilization ይፈጠራል። ጽንሰት ወዲያውኑ አይከሰትም። ከወሲብ በኋላ የወንድ የዘር ፍሬ በማህፀን ውስጥ እና በማህፀን ቱቦ ውስጥ እስከ 6 ቀናት ድረስ ሊቆይ ስለሚችል በግንኙነት እና ጽንሰት መካከል እስከ 6 ቀናት ድረስ ይቆያል። Sperm በሴት አካል ውስጥ እስከ 6 ቀናት ድረስ ሊቆይ ይችላል። በዚያን ጊዜ ovulation ከተከሰተ ወይም የወንዱ የዘር ፍሬ ወደ ማህፀን ቱቦ ከመግባቱ በፊት ovulation ከተካሄደ ጽንሰት ወይም fertilization ይፈጠራል።
የወንድ የዘር ህዋስ ከእንቁላሎች ጋር ከተጣመረ የተዳቀለው እንቁላል በማህፀን ቱቦ ውስጥ ወደ ማህፀን ውስጥ ይንቀሳቀሳል። ወደዚህኛው አካባቢ ማለት ነው። ወደ ብዙ እና ብዙ ሴሎች መከፋፈል ይጀምራል። ሲያድግ ኳስ ይፈጥራል። ይህም የሴሎች ኳስ ወይም blastocytes ተብሎ የሚጠራው ከተጸነሰ ከ3 እስከ 4 ቀናት በኋላ ወደ ማህፀን ውስጥ ይደርሳል። የሴሎች ኳስ በማህፀን ውስጥ ለሌላ 2 እስከ 3 ቀናት ይንሳፈፋል። የሴሎች ኳስ ወደ ማህፀን ሽፋን ከተጣበቀ እርግዝናው ሲጀምር መትከል ወይም implantation ወይም ደግሞ እርግዝና ተፈጠረ ይባላል። እዚህኛው ቦታ ማለት ነው። ብዙውን ጊዜ መተከል የሚጀምረው ከተጸነሰ ከ6 ቀናት በኋላ ነው እና ለማጠናቀቅ ከ3 እስከ 4 ቀናት ይወስዳል። ጽንሱ የሚያድገው በኳሱ ውስጥ ካሉ ሴሎች ነው። የእንግዴ ቦታ የሚፈጠረው ደግሞ ከኳሱ ውጪ ካሉ ሴሎች ነው። የዳበረው እንቁላል ወይም fertilized egg በማህፀን ሲተከል ባለፈው እንዳልኳችሁ የመተከል ደም አንዳንድ ጊዜ ይፈሳል። ይህም ነው ያልተለመደ የእርግዝና ምልክት የሚባለው። ሌላው ደግሞ የዳበረ እንቁላል በማህፀን ውስጥ ሲተከል የእርግዝና ሆርሞኖችን ይለቃል። ይህም የማህፀንን ሽፋን እንዳይፈስ የሚከለክል ነው። ለዛም ነው በእርግዝና ወቅት የወር አበባ የማይኖረው። እንቁላል ከወንድ የዘር ጋር ካልተገናኘ ወይም የተዳቀለ እንቁላል በማህፀን ውስጥ ካልተተከለ የማህፀን ወፍራም ሽፋን አያስፈልግም። እናም በወር አበባ ወቅት ከሰውነት ይወጣል። ጽንሰት ካልተከሰተ ወይም የተዳቀለው እንቁላል ካልተተከለ እንቁላሉ ፈርሷል ማለት ነው እና እንደ መደበኛ የወር አበባ በማህፀን ውስጥ ባለው ሽፋን ይወጣል ማለት ነው። ክቡራን አድማጮቻችን፣ ከላይ እንግዲህ ያየነው ይህን ይመስላል። በአጭሩ ለማስረዳት ያህል ጽንሰት ወይም ደግሞ እርግዝና ወይም implantation የምንለው ለመፈጠር ግዴታ የወንድ የዘር ፍሬና የሴቷ እንቁላል መገናኘት ወይም መዋሃድ አለባቸው ማለት ነው። ይህም የሚሆነው ዋነኛው ነገር ovulation period ከመካሄዱ ወይም ደግሞ ovulation በተካሄደበት ቀን ነው የሚሆነው ማለት ነው። ከላይ እንደተመለከትነው ovulation የሚካሄደው በወር አበባ አጋማሽ ላይ ነው ብለናል። የወንድ በወሲብ ወይም ደግሞ በግብረ ስጋ ግንኙነት ጊዜ በሚሊዮኖች የሚቆጠሩ የወንድ የዘር ህዋስ ወደ ሴት ብልት በማህፀን በኩል ይገባል። ነገር ግን እርግዝና እንዲፈጠር የሚያደርገው ከሚሊዮኖች ውስጥ አንደኛው የዘር ህዋስ ብቻ ነው ማለት ነው። ታዲያ ይሄኛው የዘር ህዋስ ከእንቁላል ጋር በ fallopian tube ወይም ደግሞ በማህፀን ቱቦ ውስጥ ይዋሃዳል ማለት ነው። ይህንን ጊዜ ነው እንግዲህ ጽንሰት ወይም fertilization ተፈጠረ የምንለው ማለት ነው። ከዛም ሴሉ እዛው ራሱን እያሳደገ develop እያደረገ ይመጣል። ከዛ ኳስ ይፈጥራል ወይም ደግሞ blastocytes ball የሚባል ማለት ነው። ከዛም ይሄኛው blastocyte የሚባለው ህዋስ ወደ ማህፀን ይወርዳል ማለት ነው፣ ወይም ማህፀን አካባቢ ይንሳፈፋል ማለት ነው። ከዛ በኋላ ወደ ማህፀን ውስጥ የሚፈጠረውን ጽንሰት ምቹ ለማድረግ ስፖንጅ ይፈጠራል በሆርሞኖች አማካኝነት ማለት ነው። ከዛም ይሄ blastocyte ያልኳችሁ ሴል ወይም ደግሞ እየዳበረ እየመጣ ያለው ሴል ምን ይሆናል ማለት ነው? የማህፀን ግድግዳ ላይ ይተከላል። ይሄኛውን የመተከል process ወይም implantation እንለዋለን። እዚህ ጋር ነው እርግዝና ተፈጠረ የሚባለው። Implantation ወይም እርግዝና የሚባለው ይሄኛው የዳበረው ኳስ የተባለው ሴል፣ blastocyte የተባለው ሴል ማህፀን ላይ ሲተከል ነው ማለት ነው። ከዛም አንዳንድ ጊዜ የመተከል ደም ይፈሳል የሚባለው እዚህ ጋር ነው። ይሄ አንደኛው መደበኛ ያልሆነ የእርግዝና ምልክት ነው ማለት ነው። የመተከል ደም ምን እንደሆነ በሌላ ቪዲዮ አስረዳችኋለሁ። የመተከል ደም ሲፈስ እንዴት አይነት እንደሆነ፣ ከወር አበባ በምን እንደሚለይ፣ ቀለሙስ ምን አይነት እንደሆነ የራሱ የሆነ ልዩነት አለው ማለት ነው። እሱን በሌላ ቪዲዮ አስረዳችኋለሁ። አጠቃላይ ግን የእርግዝና አፈጣጠር ከግብረ ስጋ ግንኙነት ጀምሮ ያለው ይሄን ይመስላል ማለት ነው። ግዴታ ሁለቱ ሴሎች መገናኘት አለባቸው፣ especially ከ ovulation በፊት ማለት ነው። ምክንያቱም ovulation ከመካሄዱ በፊት የወንድ የዘር ህዋስ በሴቷ ማህፀን ውስጥ እስከ 6 ቀን ሳይሞት ይቆያል ማለት ነው። ነገር ግን ይሄ ማለት እስከ 6 ቀን ቆየ ማለት በስድስተኛው ቀን ወይም በአምስተኛው ቀን effective ይሆናል ማለት አይደለም። ያው probability ው በዛው ልክ ይቀንሳል። ከተቻለ በመጀመሪያው ቀን ቢሆን ወይም ደግሞ ከ2 እስከ 3 እስከ 4 ባሉ ቀናት ቢሆን probability ው ከፍተኛ ይሆናል ማለት ነው። ግን በስድስትና በስድስተኛው ወይም ደግሞ በአምስተኛው ቀን ላይ ልክ እንደዛው ጽንስ የመፍጠሩ ወይም ደግሞ fertilized የማድረግ አቅሙ በዛው መጠን ይቀንሳል ማለት ነው። ግን ዋናው ነገር እዚህ ጋር ሁለቱ በ fallopian tube ቦታ ላይ fertilize ማድረግ አለባቸው። Especially ከ ovulation period ወይም ደግሞ ovulation ከተካሄደ አስቀድሞ ወይም ovulation በተካሄደበት ቀን ማለት ነው። ምክንያቱም ovulation ከተካሄደ የሴቷ እንቁላል ማህፀን ውስጥ ወይም ደግሞ fallopian tube ውስጥ ከ12 እስከ 24 ሰዓት ብቻ ነው መቆየት የሚችለው። ከዛ በኋላ ይሞታል ማለት ነው። ይሄ ነው። በዚህ አማካኝነት ጽንሰት ወይም ደግሞ ከጽንሰት በኋላ ያለው እርግዝና ሂደት ይፈጠራል የምንለው ማለት ነው። በአጠቃላይ ቪዲዮ እንደተመቻችሁና መረጃን እውቀት እንዳገኛችሁበት ተስፋ አደርጋለሁ። ለሌሎች እንዲደርስ ደግሞ like እና share ያድርጉ። በሌላ የጤና መረጃ እስክንገናኝ ድረስ ቸር ያቆየን። ቻው።